ሰበር ዜና። ጤና ይስጥልኝ፣ እንደምናላችሁ። በአማራ ክልል በመጪው የትምህርት ዘመን ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ መሰጠት ሊጀምር ነው ተባለ። የክልሉ ትምህርት ቢሮ ለሁሉም የዞን ከተማ አስተዳደር ትምህርት ቤቶች መምሪያ በጻፈው ደብዳቤ ትምህርቱን ለመስጠት አስፈላጊ ቅድመ ዝግጅቶች እንዲደረግ አሳስቧል። የክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅትና ትግበራ ዳይሬክተር የሆኑት አቶ ይገርማል አያሌው ይህንን ለቢቢሲ አረጋግጠው በመጪው የትምህርት ዘመን በክልሉ በሚገኙ ሁሉም ትምህርት ቤቶች የግዕዝ ቋንቋ እንደ አንድ የትምህርት አይነት እንደሚሰጥ ገልጸዋል። የግዕዝ ቋንቋ ትምህርት በሙሉ ትግበራ ከሶስተኛ ክፍል ጀምሮ መሰጠት የተጀመረው ባለፈው ዓመት 2017 ዓ.ም መሆኑን የገለጹት ዳይሬክተሩ በክልሉ 16 ዞኖችና በ45 ወረዳዎች ውስጥ በሚገኙ አንደኛ ደረጃና በመለስተኛ ትምህርት ቤቶች በመደበኛነት ሲሰጥ መቆየቱን ተናግረዋል። ነገር ግን በመምህራን እጥረት ምክንያት በክልሉ በሚገኙ ሁሉም ትምህርት ቤቶች ማዳረስ ሳይቻል ቀርቷል ብለዋል። ትምህርቱ ባለፈው ዓመት በሙሉ ትግበራ ደረጃ ሲሰጥ የቆየው ከ2015 ዓመት ጀምሮ በሙከራ ደረጃ ሲሰጥ ከቆየ በኋላ ነው። ያን ጊዜ የጀመሩ ተማሪዎች በዚህ ዓመት ስድስተኛ ክፍል ደርሰዋል። ሙከራ እየተደረገና በተማሪዎች ላይ ግምገማ እየተካሄደ ስርዓተ ትምህርቱ እየዳበረና እየተዘጋጀ ነው የመጣው ብለዋል ዳይሬክተሩ። በመሆኑም ከሙከራ ፕሮግራሙና ባለፈው ዓመት ከተጀመረው መደበኛ የትግበራ ግምገማ በመነሳት በመጪው ዓመት በስፋት እንዲሰጥ መታቀዱን ዳይሬክተሩ አስረድተዋል። በትምህርት ፖሊሲ መሰረት ተማሪዎች ተጨማሪ ቋንቋ ወይም ሁለተኛ ቋንቋ እንዲማሩ የሚፈቅደው የሶስተኛ ክፍል ጀምሮ በመሆኑ ትምህርቱ ከዚህ ክፍል ደረጃ መስጠት እንደሚጀምር መደረጉንም አመላክተዋል። ግዕዝ ቋንቋ በዓለማችን ረጅም ዕድሜ ካስቆጠሩ ጥንታዊ ቋንቋዎች መካከል አንዱ ሲሆን በኢትዮጵያ ለሚነገሩ በርካታ ቋንቋዎች መሰረት እንደሆነ ይነገራል። በግዕዝ ቋንቋ ከጥንታዊ ዘመን አንስቶ በተለያዩ እውቀት ዘርፎች የተዘጋጁ ጽሑፎችና እውቀቶች ያሉ ሲሆን በበርካታ የዓለማችን ዩኒቨርሲቲዎችና የምርምር ተቋማት ውስጥ ይገኛሉ። ከጊዜ ወደ ጊዜ የቋንቋው ተናጋሪዎች ቁጥር እየቀነሰ በመምጣቱ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ብቻ የተገደበ ሆኗል። በመሆኑም ይህን ጥንታዊ ቋንቋ ለትውልድ ለማስተላለፍ እንዲሁም ጥንታዊ መጽሐፍና መዛግብትን ለመርዳት ይደረጉ የነበሩ ጥረቶች በአሁኑ ወቅት እየቀነሱ መጥተዋል። በዚህ ምክንያት አልፎ አልፎም ቢሆን የግዕዝ ቋንቋ በትምህርት ቤት ደረጃ እንዲሰጥ ምሁራን እንዲሁም የሃይማኖት አባቶች ጥያቄዎች ሲያነሱ ቆይተዋል። አቶ ይገርማል እንደሚሉትም የግዕዝ ቋንቋ ቤተሰብ የሆነው የአማርኛ ቋንቋ በሚነገርበት የአማራ ክልል ህብረተሰብም ጥያቄ ሲቀርብ ቆይቷል። ይህን ተከትሎ የስርዓተ ትምህርት ጥናት ከተደረገ በኋላ በ2015 ዓ.ም የግዕዝ ቋንቋ እንደ አንድ የትምህርት አይነት በሙከራ ደረጃ እንዲሰጥ መወሰኑን አስታውሰዋል። ህብረተሰቡ በተደጋጋሚ በነባሩ ትምህርት ስልጠና ላይ ሲያነሳ ከነበሩ ጥያቄዎች መካከል አንዱ አገር በቀል እውቀት ነበር የሚሉት አቶ ይገርማል ቀደምት ሰነዶችን ለመረዳትና እውቀትን ለትውልድ ለማሸጋገር የግዕዝ ቋንቋ ቁልፍ መሆኑን ስለታመነበት ወደዚህ እርምጃ መገባቱን ገልጸዋል። ከህብረተሰቡ ጥያቄ በተጨማሪ በስርዓተ ትምህርት ባለሙያዎች በተደረገ ጥናትና የፍላጎት ዳሰሳ ተካሂዶ ቋንቋ ለተማሪዎች እንዲሰጥ መወሰኑን አስታውቀዋል። በመሆኑም በመጪው የትምህርት ዘመን በተሻለ ዝግጅትና በሰፊው ከሶስተኛ ክፍል እንደሚጀምር ታቅዷል። ለዚህም በቂና ብቁ መምህራን ለመመደብና መጽሐፍትን ለማቅረብ ዝግጅት መደረጉን አቶ ይገርማል ለቢቢሲ ገልጸዋል። ከዚህ ቀደም በነበሩ ፕሮግራሞች በቋንቋ የተመረቁና ነባር የግዕዝ እውቀት ያላቸው መምህራን የስርዓተ ትምህርት ስልጠና ከተሰጣቸው በኋላ እንዲያስተምሩ መመደባቸውን በመጥቀስም የመምህራን እጥረት እንዳይኖር በመጪው የትምህርት ዘመን የግዕዝ ትምህርት በኮሌጅ ደረጃ እንዲሰጥ የቅድመ ዝግጅት ተደርጓል። አሁን እየተጠቀምንበት ያለው ነባር የግዕዝ እውቀት ያላቸውና ሌሎች ተቋማት ከዚህ በፊት ያስመረቋቸውን የግዕዝ መምህራን ነው። የመምህራን ስልጠናና ስምሪት አሁንም በጥናትና በእቅድ መመለስ ያለበት ነው። በዚህ ላይም እየተሰራ ነው ሲሉም አክለዋል። የማስተማሪያና መማሪያ መጽሐፍት በተመለከተም ስርዓተ ትምህርቱ እስከ ስድስተኛ ክፍል ተሰናድቶ ለህትመት መዘጋጀቱም ጨምሮ ገልጸዋል። ከዚህ ቀደም መምህራን በ soft copy ተሰጥቶ እርሱን እያባዙ ሲያስተምሩ መቆየታቸውን ዳይሬክተሩ ጠቅሰዋል። ዳይሬክተሩ ጨምሮም የግዕዝ ቋንቋ እንደ አንድ የትምህርት አይነት የሚሰጥ ቢሆንም በስምንተኛ ክፍል ክልል አቀፍ ፈተና ውስጥ ለጊዜው እንደማይካተት አስረድተዋል። በክልሉ የሚገኙ ሁሉም ተማሪዎች ትምህርት መቅሰማቸውን ከተረጋገጠ በኋላ ነው በሚኒስትሪ ፈተና ይካተት አይካተት የሚለው መወሰን የሚቻለው ብለዋል። በአማራ ክልል ከ9,000 በላይ አንደኛና መለስተኛ ደረጃ ትምህርት ቤቶች እንደሚገኙም ዳይሬክተሩ ገልጸዋል። ደቡብ አፍሪካ በስፋት እየተሰራጩ ባሉ የሩሲያ ስራዎች ሴቶች እንዳይታለሉ አስጠነቀቀች። የደቡብ አፍሪካ መንግስት ወጣት ሴቶች በማህበራዊ የትስስር ገጾች በስፋት በተሰራጩ የሩሲያ ስራዎች እንዳይታለሉ እያስጠነቀቀ ነው። መንግስት ይህን ማስጠንቀቂያ ያወጣው በደቡብ አፍሪካውያን የማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች በኩል በርካታ የስራ ቅጥር ማስታወቂያዎች በስፋት ከተሰራጩ በኋላ ነው።
የሀገሪቱ ባለስልጣናት ሲያዩን ቡጄ በተባለ የማህበራዊ ትስስር ገጽ ተጽዕኖ ፈጣሪ የተሰራጨና አሁን ከገጿ የጠፋትን የስራ ማስታወቂያ እየመረመሩ ነው። በቪዲዮ ተጽዕኖ ፈጣሪ ሙያዊ ክህሎት ማግኘት ለሚፈልጉ ስራ ጀማሪ ወጣት ሴቶች የ2 ዓመት መርሃ ግብር ታስታውቃለች። በርካታ ቁጥር ያላቸው ወጣት ደቡብ አፍሪካውያን ስራ አጥ ሲሆኑ፣ በርካቶች ደግሞ ስራ ለማግኘት በእጅጉ የሚሹ ናቸው። ታታርስታን ሩሲያ የተቀረጸው የተጽዕኖ ፈጣሪ ቪዲዮ ምልምል ሰራተኞች የሚጠብቃቸውን ማረፊያም ያሳያል። ትክክለኛ ስሟ ሆነር ዙማ የሆነው ተጽዕኖ ፈጣሪዋ መርሃ ግብሩን አዲስ ጅማሮ በሚል የምትገልጽበት ሲሆን፣ በግልጽ እዚህ ሀገር ለሴቶች ፍትሐዊ ነው፣ ለአፍሪካውያን፣ እስያውያን፣ ላቲን አሜሪካውያን በማለትም ታክላለች። 1.7 ሚሊዮን የቲክቶክ ተከታዮች ያሏት ቡጂ የሚቀጠሩ ወጣቶች ስራ እንደሚሰጧቸውና የሩሲያ ቋንቋ እንደሚማሩም ታብራራለች። ወጣቶች ሴቶች በሙያ ላይ እንደሚቀጠሩ ግልጽ አይደለም። ሆኖም የመርሃ ግብሩ ማስታወቂያ ከ18 እስከ 22 ዓመት ያሉ ሴቶችን ኢላማ ያደረገ ነው። ተጽዕኖ ፈጣሪዋ ወንጀል ስለመስራቷ የሚያሳይ ነገር የሌለ ሲሆን፣ በሳምንቱ መገባደጃ ለቀረበባት ትችትም እስካሁን መልስ አልሰጠችም። የደቡብ አፍሪካ መንግስት በማህበራዊ ትስስር ገጽ ተጽዕኖ ፈጣሪዎች የሚታወቅ የውጭ ሀገር ስራዎችን አዝማሚያ በእጅጉ የተጨነቀ መሆኑን ገልጿል። የሀገሪቱ የሕዝብ ዲፕሎማሲ ኃላፊ ክሊሲን ሞኔሳ በኤክስ ገጻቸው ወጣቶችን በተለይ ሴቶችን ባልተረጋገጠ የውጭ ሀገር የስራ ማስታወቂያ ያታልላሉ ሲሉ አስጠንቅቀዋል። አንድ ነገር አጓጊ ከሆነ አትመኑ፣ ሁለተኛ አስተያየት ጠይቁ ሲሉ አክለዋል። በታታርስታን ሩሲያ ተመልምለው ስራ የተቀጠሩ ወጣቶች በዩክሬን ጦርነት ለሩሲያ ጥቅም ላይ እየዋሉ ያሉ ድሮኖችን በሚያመርት የጦር መሳሪያ ፋብሪካ እየሰሩ ነው የሚሉ ጭምጭምታዎችም አሉ። ከስራ ምልምሎቹ ግንባር ቀደም የሆነው የታታርስታን Economic Zone የጦር መሳሪያ እንደሚያመርት ይታመናል። ዓለም አቀፍ ድንበር ተሻጋሪ የተደራጁ ወንጀሎች መከላከል ባለፈው ግንቦት ጀምሮ የስራ ማስታወቂያዎችን በሚመለከት የምርመራ ሪፖርት ይፋ አድርጓል። ሪፖርቱ ለአዲስ ምልምል ሰራተኞች ስለ ስራው ባህሪ፣ ሁኔታና የትምህርት እድል በሚመለከት የሐሰት መረጃዎች የሚያወጡ ምልምሎችና ዋና ዓላማቸው የድሮን መርሃ ግብር መደገፍ ነው ብለዋል።